ያዕቆብ 1:17 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃን አባት ይወርዳሉ ይላል። እና እዚህ ጋር በጎ ስጦታ ፍጹምን በረከት ከየት ናቸው? ከላይ ናቸው። ከእግዚአብሔር ዘንድ ብቻ የሚመጡ ናቸው። እግዚአብሔር የመልካም ነገሮች ምንጭ ነው። እግዚአብሔር የበጎ ነገር ሰላም ቢሆን፣ በረከት ቢሆን፣ ጤንነት ቢሆን፣ ደስታ፣ ፍቅር ሁሉ የምንላቸው እኛ የምንፈልጋቸው ነገሮች ሁሉ ከእግዚአብሔር ዘንድ ነው የሚመጡት። Resource ኡ source ኡ እግዚአብሔር ነው። ነገር ግን አንዳንድ ጊዜ እግዚአብሔር ሳይሆን ራሳችን በምናደርገው ነገር ስንፈተን እግዚአብሔር ለምን ይሄ ፈተና መጣብኝ፣ ለምን ደግሞ ተውከኝ እግዚአብሔር ብለን ልክ ያ ነገር ከእግዚአብሔር ዘንድ እንደመጣ የሚመስለን ነገር አለ። ከእግዚአብሔር ዘንድ ግን የሚመጣው መልካም ነገርና በጎ ነገር ብቻ ነው። አንዳንዴ እኛ በሀሳባችን ስንስት ሊሆን ይችላል፣ ወይ ደግሞ ተሳስተን ባለማስተዋል ሊሆን ይችላል። የሆነ ነገር ውስጥ እንገባለን። ግን እግዚአብሔር አይለወጥም። በዛም ቢሆን መልካምነቱ አይቀየርም። በምንም ውስጥ ብናልፍ ብንደክምም እግዚአብሔር አይለወጥም። ምን ይላል ቀጥሎ? እዛው ቁጥር 17 ላይ መለወጥም በእርሱ ዘንድ ከሌለ፣ እግዚአብሔር ዘንድ መለወጥ የለም፣ አይለዋወጥም። እግዚአብሔር ለዘላለም ያው ነው። እግዚአብሔር ጌታ ኢየሱስ ዛሬም ነገም ለዘላለም ያው ነው ይላል ጌታ ቃል። እና እግዚአብሔር አይለወጥም፣ እኛ ነን የምንለዋወጠው። አንዳንዴ በምናልፍበት ጊዜ ይዞርብናል። በተለያየ ፈተና ውስጥ ስናልፍ ሰዎች ተስፋ ያደረግናቸው ሰዎች ይሄን ነገር ይረዱኛል፣ ምናልባት የተቸገርንበት በገንዘብ ይሆናል፣ ወይ አብረውን ያሉ ሰዎች ትዳር አጋራችን ሊሆን ይችላል፣ ወንድማችን፣ ወይ በጣም የምንወዳቸው ጓደኞቻችን፣ ብዙ ነገር ያደረግንላቸው ሰዎች በሆነ ጊዜ መልካም ነገር ብድራት ይሰጡናል። በቃ አለልኝ እከሌ እከሌ ትረዳኛለች፣ ወገን አለኝ ያልነው ሰው የሆነ ጊዜ ይለወጣል። ግን እግዚአብሔር አይለወጥም። ምናልባት ደግሞ እግዚአብሔር የበረከታችን ምንጭ አድርጎ የሰጠን ሰዎች ካጠገባችን ይርቃሉ። ያን ጊዜ ወይኔ እንዴት እሻገራለሁ ብለን እናስባለን እንደ ሰው። ነገር ግን እነዛን ሰዎች የሚጠቀም እግዚአብሔር ነው። ምንጭ፣ የበጎ ነገር ሁሉ ምንጭ እግዚአብሔር ስለሆነ ማለት ነው። ስለዚህ እነዛ ሰዎች ቢለወጡ፣ አካባቢያችን ያለው atmosphere ቢቀያየር፣ ያለንበት ነገር ተስፋ የሚያስቆርጥ ቢሆን፣ በጎ ነገር የሚመጣው ከእግዚአብሔር ዘንድ እንደሆነ፣ በረከታችን የሚያኖረን እግዚአብሔር እንደሆነ ማወቅ አለብን ማለት ነው። ዳዊት መኖሪያ የዘላለም አምላክ እግዚአብሔር ነው ይላል አይደል? ስለዚህ መኖሪያችን እግዚአብሔር ነው ማለት የመኖሪያችን የህይወት ምንጭ እግዚአብሔር ነው። ለመኖር የሚያስፈልገን ነገርም በተለያየ path በተለያየ መንገድ ወደኛ ቢመጣም ምንጩ እግዚአብሔር ነው ማለት ነው። እና ከእግዚአብሔር ዘንድ የሚመጣ ነገር ነው ሁሉ፣ በጎ ነገር ሁሉ፣ ስጦታ የሆነ ነገር ከእግዚአብሔር ነው። መልካም ነገር source ኡ ከእግዚአብሔር ነው ምንጩ። ስለዚህ አይናችንን ወደ እግዚአብሔር ልንተክል ይገባል። ያለንበት situation ሰዎች ተቀየሩብን ሊሆን ይችላል። የጠበቅነው ነገር ላይሆን ይችላል። እኛ ግን ተስፋችንን በእግዚአብሔር ላይ፣ አይናችንን በእግዚአብሔር ላይ ማድረግ አለብን ማለት ነው። መዝሙረ ዳዊት ላይ የተለያየ ቦታ ብናይ እግዚአብሔር ተስፋ ሲያደርግ እናያለን። ዳዊት መዝሙር 39 ቁጥር 7 ላይ ስናይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከእግዚአብሔር ዘንድ ነው ይላል። እና እግዚአብሔር አይለወጥም። ተስፋ እሱን ስናደርግ እግዚአብሔር ይረዳናል። በቃ በሙሉ ልባችን መተማመን ያለብን እግዚአብሔር ላይ ብቻና ብቻ ነው። እዛው መዝሙረ ዳዊት 27 ላይም ስታዩ ዳዊት በተለያየ ሰልፍ ነው ያለፈው እስከ ንግስናው እስከሚደርስና ተስፋ still ም የሚያደርገው እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል መዝሙረ ዳዊት 27:14 ላይ። እና እዛው ላይ ምን ይላል? መዝሙረ ዳዊት 27:10 ላይ አባቴና እናቴ ትተውኛል፣ እግዚአብሔርን ግን ተቀበለኝ። ለምን? እግዚአብሔር አይቀየርም፣ ያው ነው፣ ፍቅሩ ያው ነው። እኛ ብንበድል፣ በኃጢአት ብንወድቅ ኃጢአቱን ይጸየፋል። ድርጊቶቻችንን ነገር እንድንተው፣ ወደ እግዚአብሔር እንድንመለስ፣ ወደ ሀሳቡ እንድንመለስ ይፈልጋል እንጂ እግዚአብሔር እኛን አይጠላንም ወይ ደግሞ reject አያረገንም። ስለዚህ ሁል ጊዜ በምንኖርበት ነገር even እናትና አባት ልጃቸውን የሚጠሉበት አጋጣሚ የለም። ግን ዳዊት እናትና አባቴ እንኳን ተውኝ ይላል፣ እግዚአብሔር ግን ተቀበለኝ። እና መጨረሻ ላይም እግዚአብሔርን ተስፋ አድርግ ብሎ ለራሱም ይናገራል። እና እግዚአብሔርን ተስፋ የምናደርገው ለምንድን ነው? አንዱ እግዚአብሔር የሚለወጥ አይደለም። ያዕቆብ ላይ ቅድም እንዳለው መለወጥም ከእሱ ዘንድ ከሌለ ይላል። አይለወጥም፣ ፈጽሞ አይለወጥም። ሰይጣን ግን ይዋሸናል። አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ፣ በቃ መውጫ የለሽም፣ እግዚአብሔር አይሰማሽም፣ እግዚአብሔር የለም አጠገብሽ፣ ትቶሻል፣ ትቶናል፣ በቃ ተስፋ የለም፣ ራስን አጥፋ፣ ወዴት ሄዳለሁ፣ ነገ ወዴት እመጣለሁ፣ ምን አደርጋለሁ፣ ልጆቼን እኔስ ብለን በቃ እንጨነቃለን። Even ለልጆቻችን በዚህ ጊዜ ብዙ ፈተና አለብን። በምድር ላይ በተለያየ ጊዜ የሚመጡ ያንዳንዱ ሴጣን ጠላታችን የሚሰራበት ያለ systematic እንትኑ የተለያየ ነው። በዚህ ጊዜ ደግሞ ልጆቻችን የሚያስፈሩ ነገሮች እንኳን ይኖራሉ። ስለ ልጆቻችን ልንደነግጥ እንችላለን። ስራ በተለያየ ቦታ ከስራ ሰዎች ሊባረሩ እንሰማለን። ግን እኛ እውነት ነው በስራ የተጋን፣ በትምህርት በተለያየ ነገር የተጋን ልንሆን ይገባናል። ግን ስራንም የሚሰጥ እግዚአብሔር ነው። ጤንነታችንም የሚሰጠን እግዚአብሔር ነው። ስለዚህ እግዚአብሔር ያኖረኛል፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር አይተወኝም፣ እግዚአብሔር ተስፋዬ ነው እያለን በእምነት ልክ እንደ እግዚአብሔር ቃል ዝም ብለን ደመና እንደ መቅዘፍ ሳይሆን በእግዚአብሔር ቃል ላይ የተመሰረተ እምነት ሊኖረን ይገባል። እና በተለያየ ሰልፍ ውስጥ የምታልፉ፣ ተስፋ የሚያስቆርጥ በጤናችሁ ሊሆን ይችላል፣ በኑሯችሁ፣ በትዳራችሁ፣ በስራ በማጣት ሊሆን ይችላል፣ በ relationship ውስጥ ሊሆን ይችላል፣ ከሰዎች ጋር ያለን በዚህ ሁሉ ተስፋ መቁረጥ ውስጥ የምታልፉ ሰዎች አይኖቻችሁን ወደ እግዚአብሔር አንሱ። እግዚአብሔር ይረዳናል። እግዚአብሔር ተስፋ አናድርግ። ስለዚህ ዛሬ እግዚአብሔር በኃጢአት ውስጥም እንኳን ልምምድ ውስጥ ብንኖር ጌታ ሆይ ብንል በልባችን እንኳን እግዚአብሔር ሳናቅ በሰላም ይሞላናል። ከዛ ነገር የሚያወጡንን መላእኮች ይሰጠናል። መላእኮች መልእክተኛ የሆነ ሰዎችን ወደኛ ያመጣል እና እግዚአብሔር ላይ አይናችሁን ልባችሁን አድርጉ። እግዚአብሔርን ተስፋ እናድርግ። ለምን? በጎ ነገር ስጦታ ሁሉ ከእሱ ዘንድ ነው። ፈተና ውስጥ ስናልፍ እግዚአብሔር አመጣብኝ አንበል። ጌታ ማንንም አይፈትንም፣ እሱ ራሱ በምንም አይፈተንም እና ስለሚል ቃሉ እግዚአብሔር ይባርካችሁ። ጌታ ኢየሱስ ደግሞ ይመጣል። ተባረኩ።